በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አድራችኋል? ይህ የዕለተ ሐሙስ የብሩክ ንጋት ብሩህ ቀን መርሃ ግብራችን ነው። ቀናችንን በፍጹም ጸሎትና ምስጋና እንጀምር ዘንድ የፈቀደ አምላካችን እግዚአብሔር ይመስገን። የዛሬው የቅዱሳን መጻሕፍት ጥቅስ እነሆ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 6። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33። መልካምን ማድረግ፣ ወገንን መርዳት፣ የተራበን ማብላት፣ የተጠማን ማጠጣት፣ እንግዳን መቀበል፣ የታረዘን ማልበስ፣ የታመመና የታሰረንም መጠየቅ የጽድቅን መንገድ መጓዝ ነው። ይህንን መልካም ጽድቅ መራብና መጠማት ይህ ነው ብፁዕነት፣ ይህ ነው መንፈሳዊ ሙላት። ከሁሉ የዓለም ነገር አስቀድመን የእግዚአብሔርን መንግሥት የዘላለሙን ሕይወት ጽድቁንም ስንፈልግ ስንራብ ደግሞ በዓለም የሚያስፈልገንን የምንሻውን ሁሉ እንደሚጨመርልን ጌታችንና መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ይህንኑ በማድረግና ለዚህ ጽድቅ በመነቃቃት ቀናችንን እንባርክ። የዛሬዋን ንጋት በእግዚአብሔር ቃልና በምስጋና ጀምረናታልና የተባረከች የተቀደሰች ናት። ይህንን እንድናደርግ የመረጠን ለይቶ ጸጋውን ያትረፈረፈልን አምላክ የተመሰገነ ይሁን። እኛም ቀኑን በሙሉ ንጋታችንን የጀመርንባቸውን ቅዱስ ቃላቱን እያሰብን እራሳችንን ለእርሱ በማስገዛት በፍቅር እንዋል። ከሰው ጋር ሰላምን አውርደን በይቅርታና በደስታ እንጀምር። ቀናችንን በምስጋና እንደጀመርን በምስጋና እንድንጨርስ አምላካችን ይርዳን። ቀናችሁ በእመቤታችንና በእናታችን በቅድስት ድንግል ማርያም የተባረከ፣ በቅዱሳን መላእክት ተራዳኢነት የታጀበ፣ በጻድቃንና ሰማዕታት አማላጅነትም ከጥፋት የጸዳ ይሆንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሐሙስ ጥቅምት 12 2013።